ሰላም ጤና ይስጠልን። ከራቁት ወደ ቀሚስ ብለናል ማለት ነው። እንግዲህ ራቁት ከመንጣት እንግዲህ በራያው ቀሚስ የተሞናሞነው ብለው እንግዲህ እነ ጓንትያ መጥተዋል ማለት ነው። በራያ ቀሚስ እንግዲህ ፏ ብትን ብላለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጎጃም ቤተሰቦች ሁላችሁም በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ እያልኩኝ፣ ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ እንግዲህ መጥቻለሁ ማለት ነው። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን። እንግዲህ በነገራችን ላይ ብዙ ጊዜ ራቁት ቪዲዮዎችን ትለቃለች ማለት በእነሱም አይፈቀድም፣ በክርስቲያኖቹም አይፈቀድም። ሐራም ነው፣ ጥሩ አይደለም። እንደዚህ ሴት ልጅ ተገላልጣ መሄድ ጥሩ አይደለም። ዛሬ ግን በራያ ቀሚስ ስትመጪ የምን ያህል ውበትና የምን ያህል መልክ እንዳወጣሽ፣ የምን ያህል ውበትሽ እንደጨመረ ጓንትያ አርቲስቶች እንግዲህ በራያው ቀሚሷ ብለው እንግዲህ ያው ፈታ ዘና እያሉ ነው ማለት ነው። የወይራ መሟጫ ጥርስ ያነጣላሉ፣ የወይራ መሟጫ ጥርስ ያነጣላሉ፣ ቆርጠሽ አሙሪልኝ ወሎ ላይ ተበሩ ብለው እንግዲህ ዛሬ ከቻቻ ብለዋል ማለት ነው። በወሎ ቀሚስ ማለት ነው። እና በጣም ደስ ይላል። ሴቶችዬ በነገራችን ላይ አንዳንድ ነገሮች ልንገራችሁ ማለት ነው። አዎ ቀሚስ መልበስ የሰው ልጅ ከላይም ሻርፕ መጫን ውበትን ያመጣል ማለት ነው። እና ፀጉራቸውን ተሰርተው እንግዲህ ፏ ብትን ብለው በራያው ቀሚስ እንግዲህ አርቲስቶች ማስታወቂያ እየሰሩ ነው፣ ወይንም ደግሞ ያው ሽርን ጉድ እያሉበት ነው ማለት ነው። በነገራችን ላይ ማስታወቂያ ነው በብዛት ማለት ነው። እና ሽርሽር እያለ ነው በፌስቡክ ላይ፣ በትዊተር፣ በዩቱብ እና በተለያዩ ሚዲያዎች እንግዲህ እየተንሸራሸሩ ይገኛል ፎቶቸው። ምክንያቱም ማስታወቂያ እየሰሩ ስለሆነ ማለት ነው። ጎሽ ይህንን ካል ሰሞኑን አይታችሁ ከሆነ እንግዲህ የሆነ እንግዲህ ማስታወቂያ ይሁን ምናልባት ጋብቻ ይሁን በባለፈው እንደዚህ እንዴት ነው ጫውላው ምናምን እያልን ብዙዎቻችን ጠይቀን ነበር። እንግዲህ አብራ ማስታወቂያ ከምትሰራው ልጅ ጋራ ከዛ ጋር ደግሞ ያንን ደግሞ ፎርሽ ባንባል ብላ እንግዲህ ወደዛ በጀርባዋ አዝረዋለች ያኛውን፣ ይሄኛውን ደግሞ ፊት ለፊት ገጭ ብላ እንግዲህ ቀለበት እየታሰረላት ነበር። አንድ አርቲስት ነው ተለቅ ያለ አንጋፋ። አዎ ስለዚህ ይሄ ነው እንግዲህ ጓንትያ እንግዲህ ከወዲያ ከወዲህ እያጋጨችው ነው ያለችው። በ13 ዓመት የተደፍሬ በ13 ዓመት የወለድኩት ብላለች። በ13 ዓመቷ ነው አይደል ባለሳሳት ያ እና አይዞሽ እንግዲህ በርቺ፣ ልጅሽ የሚጣየናል ያሳድግልሽ ፈጣሪ ያሳድግልሽ እንላለን። ስለዚህ በጣም ያው እኔ ማለት ሴት ልጅ እንዲበደል አልፈልግም፣ ግን አንድ ቅር ያለኝ ነገር አለ በጓንቲያ ላይ እና አልዋጥልኝ አለ ማለት እወዳት ነበረ አከብራትም ነበር ሰው በመሆኗ ብቻና የሆነ ራቁት ምናምን ፎቶ ሲመጣ ግን የሆነ ራቁቷን ምናምን ፎቶ በባንት እና በጡት መያዣ ምናምን ስትለቅ እሱን ፎቶ ሳያት የሌለ ማለት ሴትነታችን የኔ የረከሰ መሰለኝ። ማለት ስንት ጀግና ሴቶች አሉ፣ ስንት ጠንካራ ሴቶች አሉ፣ ለማገኘት ብለው ትፍ የሚሉ ሰዎች አሉ። ለማገኘት ብለው እንጀራን ለማሸነፍ ብለው ራሳቸውን ሰብስበው ራሳቸውን ደብቀው ህመማቸውን ደብቀው በሽታቸውን ደብቀው ስትር ብለው የሚሰሩ ሰዎች አሉ። አጎንብሰው አቀርቅረው እያላቸው እንደሌላቸው ሆነው የሚሰሩ ሰዎች አሉ። ሁሉም ነገር ተጋፍጠው ይሄ መቼም ሙያ ነው አይደል? ጥበብ ነው። ስለዚህ ጥበብና መላ የሚባለው እንግዲህ ይሄ ነው። ግን ራቁቷን የራቁት ፎቶ ምናምን ስትለቅ ከዛ ከወዲህ የሆነ ማለት ክልብሻ ላይ በቃ አስጠላችኝ። ከዛ ወዲህ ብዙም እኔ ታምሊልም ለመስራት ግን ዛሬ በራያው ቀሚሷ በሚለው ስለመጣች እንደው ለቀሚሱ ክብር ስላለኝ ይዣቸው መጣሁ። ያ ማስታወቂያም እየሰሩ ስለሆነ እኔም እስኪ እንደው ቀንጨብ አድርጌ ለቤተሰቦቼ ለፋሚሊዎቼ ላድርሳቸው ብዬ ነው። ለምን ቀሚስ ነዋ የለበሰችው፣ ፀጉሯም በጥበብ ተሰርቷል፣ ቀሚስ ለብሷል። በነገራችን ላይ አንዳንድ ሰዎች ሞኞች ናቸው። ቀሚስ ለብሶ ነው የሚያምርባችሁ። በተለይ የኢትዮጵያ ዩቱበሮች፣ ሌሎች እንግዲህ ቲክታከሮችም ፌስቡክ የምትጠቀሙ ልጆች ምናምን ሱሪ ለብሳችሁ የምትለቁ ሰዎች ከዚህ ድርጅታችሁ ብትታቀቡ በጣም የተሻለ። በተለይ ወንድ ልጅ ተመሳስላ ሱሪ ለብሳ ከወጣች ሙት ናት በቁሟ። እውነት ለመናገር ማለት ነው። መቼም ጥሩ ንግግር ክብር አይወድላችሁም እንዴ እናንተ። እውነቴን ነው። ሴት ልጅ ወንድ ልጅ ከተመሳሰለኝ ይሄ የመጨረሻው ዘመን ነው። የተቀደደ ሱሪ ለብሰው ነው የሚሄዱት በአሁኑ ሰዓት።
አንደኛ በቁምጣ ምናምን ይመጣሉ ሴቶቹ፣ ሰውነታቸው እርቃናቸውን ሆኖ ተገፈው ምናምን ነገር በቃ። በነገራችን ላይ ወንድ ልጅ እንደዚህ አይነት ነገር አይወድም። ወንድ ልጅ የሚወደው ስተር ያለይ ስብስብ ያለይ ሴት፣ ሰውነቷን አሳይታ ገልጣ የማትሄድ ነው የሚወደው ወንድ ልጅ። ተሳስታችኋል። አንዳንድ ሰዎች በ social media እውቅናን ምናምን ስታገኙና ደግሞ ታወቅን ብላችሁ እውኝ እውኝ ያለ ገላ ደብቁ ደብቁኝ ይላል። መጨረሻ ላይ ሲያዩት ያላማረ ሲበሉ ቅር ይላል ይባላል ሲተረት። ስለዚህ ገላችሁን እየገለጣችሁ የምትመጡ ሰዎች ከዚህ ድርሳችሁ ብትቆጠቡ በጣም የተሻለ ነገር ነው። እውነቴን ነው። ማለቴ አደጋን ስለሚያስከትል መጨረሻው ስለማያምር ነው ያልኳችሁ። መጨረሻው አያምር ነው። መጨረሻው አያምርም፣ በፍጹም መጨረሻው አያምርም። ስለዚህ መጨረሻችሁ እንዲያምር ከፈለጋችሁ፣ እናንተም መጨረሻውም እንዲያምር ከፈለጋችሁ፣ በእርግጥ ወንድ ልጅ ምናልባት comment ሊ comment ይችላል፣ ታምሪያለሽ ምናምን ራቁትሽን ስለወጣሽ፣ ግን አይነካሽም። ለትዳር አጋር ይሁንልኝ፣ የህይወት አጋር ይሁንልኝ፣ በፍቅር አስቀምጠኝ ብትይው እንዴ ቢያገባሽም ለ3 ቀን ለ2 ቀን ይሆናል እንጂ ያንን ፎቶ እያየ እንዴት ይቀመጠዋል? አንድ ቀን የሆነ ገለታት፣ አንድ ቀን የሆነ ነገር ሲያነሳ አንቺ እኮ እንደዚህ ነበርሽ ማለት ነው። አያተውም ወንድ ልጅ። እውነቴን ነው። ወንድ ልጅ አንቺ እኮ እንደዚህ ነበርሽ እንዴ፣ እንደዚህ አይነት ፎቶ ለቀሽ እኮ ነበር፣ አንቺ እኮ ባለጌ ባለጌ መጨረሻ ነሽ ብሎ መጨረሻ ላይ ማዋረዱን አይተውም። ያ ሁላችሁም ታውቁታላችሁ። ስለዚህ ዛሬ በቀሚሱ ጥበብ እና መላ ብዬ እንግዲህ ምጥት ያልኩት ማለት ነው። እስኪ እንሂድ ወሎ ከና ላሊበላ የሚባለው እንግዲህ ዛሬ እንግዲህ ለብሰው ሽር እንጉድ ሽር እንጉድ ሽር እንጉድ ስላሉ ለዛም ደስ ብሎ ይዤ የመጣሁት። ስለዚህ ለቪዲዮ አዲስ የሆናችሁ እንግዲህ like፣ share፣ ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ የምር እስኪ 4000 ያስገቡኝ። እስኪ ጠቅጠቅ አድርጉትና ደስ ይበለኝ። በቃ ሌላው ይቅርብኝ፣ የ5000 ምናምን ይቅርብኝ፣ 4000 ያስገቡኝ እስኪ ጠቅጥቁት፣ እስኪ like ም አድርጉት፣ አትፍሩት። እስኪ subscribe አድርጉ guys፣ አሳድጉኝ እስኪ። ምንድን ነው እንደዚህ ዝም ብሎ መሽኮርመም ምናምን ነገር? Like like አድርጉ፣ dislike ክልክል ነው። ስለዚህ like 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 አድርጓት ማለት ነው ቻናሊቱን። እሺ አሳድጓት አሳድጓት ማለት ነው። ወድቃለች፣ አቃኗት፣ ከፍ አድርጓት፣ መሰላል ሆኗት፣ background ሆኗትኝ። ስለዚህ ለዛሬ የዘዋዝኩላችሁ ቪዲዮ እንግዲህ ይህንን ይመስላል ማለት ነው። እንግዲህ አርቲስቶችም እንግዲህ በዚህ ልክ ያው ማስታወቂያ እየሰሩ ነው። የዘመኖቹ ምርጦች አርቲስት ብላችሁ ለፉ። በቃ ያ እንደዚህ ብላችሁ ለፉ። አንድ ሰው ግን በነገራችን ላይ አንዳንድ ሰዎች ከነበሩበት አይቆሙም፣ ይቀየራሉ፣ ያምርባቸዋል። ስለዚህ ያው ስታጡ አተን እንኖራለን አትበሉ እና ማገኘትም ስላለ አብሽሩልኝ፣ በርቱ። ለዛሬ ያስኩላችሁ ቪዲዮ እንግዲህ ይህንን ይመስላል። ሰላም ሁኑልኝ።